እሺ፣ እንደሰማነው እንግዲህ ግጥሙን ለማስታወስ ያክል ላንብበው። አይናችን ነሽ ማርያም አንቺን አይንኩብን፣ የተዋሕዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ፣ በሐሴት ቆመናል ደስታን ስለወለድሽ።
በአዲስ ኪዳን የትኛውም የሐዋርያት አስተምህሮ ውስጥ ማርያም አይናችን መሆኗን የሚያሳይ ክፍል የለም።
ፕሮቴስታንቶቹ ለሕዝቡ የሚነግሩት እንደዚህ እያሉ ነው። ኦርቶዶክስ ውስጥ ማርያም አንድ አምላክ ናት፣ ታቦቱ አንድ አምላክ ነው፣ ቅዱሳን የሚባሉ አማልክት አሉ፣ እነሱ ይመለካሉ። እስቲ ማርያም አምላክ ናት የሚል መጽሐፍ የት ነው ያለው?
ወደ እግዚአብሔር ካልነገሩልን፣ ካልጸለያችሁልን እኛም ልናልቅ ነው፣ ዝናብ ጠፋብን አሉ። ከዚያ ወይ ዝናብ አጣችሁ? አዎ። እስካሁን ሳይዘንብ ቀርቶ? አዎ። በሉ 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 በሉ፣ ዛሬ ማታ ስለሚዘንብ፣ በሉ ዛሬ ዝናብ ስለሚዘንብ ባይሆን በጊዜ ግቡ፣ በጊዜ ግቡ፣ እንዳታመሹ፣ በጊዜ ግቡ፣ በሉ ደህና ሁኑ፣ ይመጣል ዛሬ። ቤተ ክርስቲያኑ ጋር ስንደርስ ያው ከተማ ነገር ናት። ገባ ስንል ማካፋት ጀመረ፣ ወደምንሄድበት ማለት ነው። ለካ እዛም ዝናብ አልነበረም እና ግቢው ስንገባ ልክ መኪናችን ከፍቶ ግቢ ስንገባ በቃ መስኮቱ ተከፍቶ የተለቀቀ ነው የሚመስለው። በቃ አጥለቀለቀው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አላችሁ? እንዴት ቆያችሁኝ? እግዚአብሔር ይመስገን ደህና ነኝ። እንግዲህ ነገ ታላቁ መልአክ ቅዱስ ገብርኤል ዓመታዊ ክብረ በዓሉ ነው። እንኳን አደረሳችሁ እላለሁኝ ከወዲሁ። የዛሬ ዝግጅታችን እናንተን ሊያስተምሩ ይችላሉ ያሰብኳቸውን ነገሮች እና ወቅታዊ ነገሮች አካትቼበት መጥቻለሁኝ። እንደተለመደው ለብዙዎች ተደራሽ ይሆን ዘንድ like እና share በማድረግ ሀሳብ አስተያየታችሁን ደግሞ በ comment ሳጥን ላይ ብትሰጡኝ ሀሳብ አስተያየታችሁን በቅንነት ለማስተናገድ እሞክራለሁ። ለዚህ የዩቲዩብ ቻናል አዲስ ከሆናችሁ ደግሞ ቤተሰብ መሆናችሁን አትርሱ። ቀጥታ ወደ ዝግጅታችን እንግባ።
ፕሮቴስታንቶቹ ለሕዝቡ የሚነግሩት እንደዚህ እያሉ ነው። ኦርቶዶክስ ውስጥ ማርያም አንድ አምላክ ናት፣ ታቦቱ አንድ አምላክ ነው፣ ቅዱሳን የሚባሉ አማልክት አሉ፣ እነሱ ይመለካሉ። እስቲ ማርያም አምላክ ናት የሚል መጽሐፍ የት ነው ያለው? ሚካኤል አምላክ ነው የሚል ወዴት ነው ያለው? የትኛው ምዕመን ነው ሚካኤል አምላኬ ገብርኤል አምላኬ የሚለው? ፈጽሞ የለም። ይሄ እማንለውን እንደምንል ማድረግ የኢየሱስ ክርስቶስ የደሙ ካሳና የእመቤታችን ጸሎት ምልጃ እኩል ነው ብለን የምናምን እንዲመስል ማድረግ፣ እምንድን በክርስቶስ ደም በድንግል ማርያም ጸሎትና እና በቅዱሳን ጸሎት እና በቅዱሳን ምልጃ ነው ይላሉ። እና ስለዚህ የሚያድኑ ማርያም ቅዱሳንና እግዚአብሔር ተባብረው ነው ይላሉ ኦርቶዶክስ ይላል። እንላለን አንልም? አንልም፣ አንልም። ይሄን ማወቅ አለብን። የሚያድን ማን ብቻ ነው? እግዚአብሔር ነው። እመቤታችን ቅዱሳን ምንድን ነው የሚያደርጉት? ከእግዚአብሔር ጋር ምን ማድረግ ነው? ከሚያድንን ከእግዚአብሔር ጋር ማስታረቅ። ግን ምን ያደርጋሉ? በእመቤታችን ጸሎት እንድናለን እንላለን። አዎ እንድናለን። ይሄንን እንድናለን የሚሉት ማርያም አንድ መድኃኒት፣ ሚካኤል አንድ ገብርኤል መድኃኒት፣ ገብርኤል አንድ መድኃኒት፣ ቅዱሳን አንድ መድኃኒት፣ እግዚአብሔር አንድ መድኃኒት ብለን እኩል መድኃኒቶች ያን እንደምንል አስመስለው ይነግሩታል። አንልም። እኛ የሚያድን ማን ብቻ ነው? አነ እቀትል ወሐዩ እቀስፍ ወሳል። ማዳን መግደል የእግዚአብሔር ድርሻ ነው። ከሚያድነን ከእግዚአብሔር ጋር እንዳንጣላ ግን የምህረት መሰላል የምትሆነን እመቤታችን ነው። ቅዱሳን ወደ እግዚአብሔር ያደርሱናል። የፈጠርከውን ሕዝብ አታጥፋ ብለው በእግዚአብሔር ፊት መቆም እንዳንችል ያደረገንን የኃጢአታችን ግድግዳ በእግዚአብሔር ምሕረት እንዲፈርስ አድርገው ያስታርቁናል። ይሄ ነው ምልጃን መለየት ያስፈልጋል ማለት ነው። ምልጃ ሌላ ነው። የእግዚአብሔር አዳኝነት የብቻውን የባህሪውን ቅዱሳን እግዚአብሔር በሰጣቸው ጸጋ ስርየት ይሰጣሉ፣ ፈውስ ይሰጣሉ። ይህንን ነው መለየት ያስፈልጋል። ይህን ግን የምንል አስመስለው ይናገራሉ። እማንለውን ማለት ይሄ አንድ የማን ጠባይ ነው? በሉ ንገሩኝ። አቤት የመናፍቃን። ከዚያ ምን ያደርጋሉ?
መምህራንን ሁሉ የምንፍቅናቸው ተባባሪ ያደርጓቸዋል። በደንብ ልብ ብላችሁ ስሙ። ተባባሪ አድርገው ይወስዷቸዋል። ይገርማቸዋል። አሁን የዛሬ ወር መምህር ገሌ የእናንተ ኦርቶዶክሳዊ መምህር እንዲህ ብሎ አስተምሯል እና ከእኛ ጋር እኮ ነው አሁን ይላሉ ማለት ነው። ወይም መናፍቅ ነው ይላሉ። ይህንን የሚያደርጉበት ምክንያት ለሕዝቡ በማሰብ ሳይሆን ሰዎችን ሁሉ እየተጠሉ ወደ እነሱ እንዲወጡ በማድረግ ከዚያ ሕዝቡን መምህር አልባ ለማስቀረት ነው። ስለዚህ መምህራን ላይ የቤተክርስቲያን አስተምሮና ስርዓት ላይ የማይባለውን ተብሏል ብለው ጥቅሱን ጠምዘው
በዚህ በማቴዎስ ወንጌል ምዕራፍ 12 ከቁጥር 34 ጀምሮ ላንብብላችሁ። እንዲህ ይላል፣ እናንተ የእፉኝት ልጆች ክፉዎች ስትሆኑ መልካም ለመናገር እንዴት ትችላላችሁ? በልብ ሞልቶ የተረፈውን አፍ ይናገራልና። መልካም ሰው ከልቡ መልካም መዝገብ መልካም ነገርን ያወጣል፣ ክፉ ሰው ከክፉ መዝገቡ ክፉ ነገርን ያወጣል። እኔ እላችኋለሁ ሰዎች ስለሚናገሩት ስለ ከንቱ ነገር ሁሉ ፍርድ ቀን መልስ ይሰጡበታል። ከቃልህ የተነሳ ትጸድቃለህና ከቃልህ የተነሳ ትኮንናለህና ይላል። ይህን ያለ ምክንያት አላመጣሁትም ቪዲዮ። ይህን ሰሞን በምሰራቸው ቪዲዮዎች ላይ አንዳንድ ሰዎች በማያውቁት ነገር ገብተው ጣዖት አምልኮ ነው፣ ይህ እኮ በእግዚአብሔር ላይ መደረብ ነው፣ ይህ እኮ እግዚአብሔርን የክርስቶስን አዳኝነት መካድ ነው ይላሉ። እኛ አላልንም። እኛ የምናምንበትን ነገር ተናግረናል። ምን እያመንን እንደሆነም ጽፈናል፣ ተናግረናል። አምላክ ወላዲተ አምላክ ቅድስት ድንግል ማርያም አምላክን ወልዳለች ብለን እናውቃለን እንጂ አምላክ ነች ብለን አናውቅም። ስለዚህ ባልነው ነገር እኛ መክሰስ ጌታችን እንደተናገረው በኋላ ስለምንናገረው ነገሮች ፍርድ እንጠብቅበታለን። ስለዚህ ስለምንናገራቸው ነገሮች እርግጠኛ ባልሆንባቸው ነገር ላይ እባካችሁ ክፉ አንናገር። ወደ ወቅታዊ ነገር እንመለስ። ወቅታዊ ነገር ላይ እንግዲህ የነዋየ ቅድሳት ጉዳይ ነው። የነዋየ ቅድሳት ጉዳይ በጣም ፈር እየለቀቀ በጣም ስርዓት እያጣ ማንን መጠየቅ እንዳለብን እንኳን ግራ እየገባን መጥቷል። እስቲ አንድ ሁለት ክሊፖች እንመልከት። እንግዲህ እንደተመለከታቸው ናቸው። ከበሮው ላይ ያንን የመሰለ ክርስቶስን እየመሰልን የምንናገርበት ከበሮ ላይ እንዲህ የሆኑ እየቀለዱበት እየተጫወቱበት ነው ያለው። ለማን አቤት እንላለን፣ ለማን ሀይ እንላለን? መድኃኔዓለም ይወቀው። ቤተ ክህነቱ ንዋየ ቅድሳትን ካላስከበረ ማን ሊያስከብር ይችላል? አላውቅም። እስኪ ወንድማችን ማቲ የሚለውን እንስማ እስኪ።
ዛሬ ከእናንተ ሁለት ነገር እፈልጋለሁ። የመጀመሪያው ይሄንን ቪዲዮ copy link ና like አድርጋችሁ ብዙ ሰዎች ጋር እንዲደርስ እንድታደርጉ ሲሆን ሁለተኛው እስከ መጨረሻው ቪዲዮ እንድትመለከቱትኝ ጠይቃችኋለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለዝማሬ የምንጠቀምበትን ይሄንን ከበሮ እንግዲህ እንደምታዩትኝ ያው እንግዲህ በአዳራሽ ውስጥ እየጨፈሩበት ነው። እኔ ስለነሱ ምንም መነጋገርም ማውራትም አያስፈልገኝም። ግን የኛ ዝምታ እስከ መቼ ነው የሚለውን ነገር ዛሬም መጠየቅ እፈልጋለሁ። በዚሁ ከቀጠልን ደግሞ ነገ የሚተካው ትውልድ ከበሮን ለመዝፈኛ፣ ከበሮን ለዝሙትና ለዳንኪራ ከመጠቀም ወደ ኋላ የማይል ትውልድን እንደምናፈራ ዛሬ አስረግጬ መናገር እፈልጋለሁ። ከበሮ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባለቤትነቷ የተረጋገጠ የመገልገያ ዕቃችን ነው። ለዝማሬ የምንጠቀምበት የአገልግሎት ዕቃ እንጂ ማንም በየአዳራሹ የሚጨፍርበት እንዳልሆነና ያውም ደግሞ የድፍረት ድፍረት መቀመጫ አድርጎ ላዩ ላይ የሚቀመጥበት እንዳልሆነ የምታውቁት ነው። ግን በእኛ ዝምታ ነገሮች ከዛሬ ነገ እየባሱ መልካቸውን እየቀያየሩ መጥተዋል እና የሚመለከታችሁ አካላቶች እባካችሁ ዛሬም ቢሆን እጠይቃለሁ ደግሜ፣ ማስቆም ይቻላል። በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕግ መምሪያ ክፍል በዚህ ጉዳይ ላይ የበኩላችሁን ብትሄዱበት የሚል ምክር ሀሳብ አቀርባለሁ።
የሆነ ሆኖ ቤተ ክህነቱ እስካሁን ድረስ ምንም አይደለም። በነገራችን ላይ በንዋየ ቅድሳት ጉዳይ ላይ ይህንን የከበሮ የመቋሚያ የጸናጽል መብት ያላት ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ነው። ሌሎች አብያተ ክርስቲያናት ይህንን አይቀበሉትም። በዓለም አቀፍ ደረጃም ከበሮም ጽናጽንም መቋሚያ የሚጠቀም የለም። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኢትዮጵያ ንብረትነቷ ያላት ኢትዮጵያ ብቻ ነች። ስለዚህ የመጠቀሙ መብት ያላት ቤተክርስቲያናችን እንጂ ኢትዮጵያ ውስጥ ያሉ እንዳለ ቤተ እምነቶች አይደለም። ስለዚህ ማስመዝገብ መቆጣጠር ነበረብን እንደ ሕግ ክፍል። ግን ሕግ ክፍሉ አላቅም በሌላ ስራ ተጠምዶ ሊሆን ይችላል። አላቅም ምን እየሰራ እንደሆነ ስለማላቅ ነው እርግጠኛ ሆኜ መናገር ማለት ነው። እና ቢቻል ቢቻል ይህን ቪዲዮ ታደርሷቸው ደስ ይለኛል። እስከ መቼ ነው የህግ ክፍሉ ስራ ወይ ደግሞ ንዋየ ቅድሳቶቻችን ላይ በመናፍቃን እንዲሆነው በከሃዲያን ቤት እንደዚህ መቀለጃ የሆነው? እንግዲህ ከበሮን ስንጠቀም እንዴት በክብር እንደምንጠቀም እናውቃለን። ከግራ ወደ ቀኝ እያልን ስንል የክርስቶስ መከራ እያሰብንበት እንደሆነ እናውቃለን። ነገር ግን እንዴት ነው እንደዚህ ላይ ላይ ቁጭ ብሎ እንደዚህ የተጨፈረበት እስከምንችል ድረስ ነው የሚሆነው? አላውቅም። ክርስቶስ ይወቀው። እስቲ አባታችን አቡነ ናትናኤል እስቲ በአንድ ወቅት ላይ የገጠማቸውን ነገር እስቲ ሲናገሩ ልስማ።
ስንወጣ ያዙኝ፣ መኪና ያዙ። አባት እዚያ ቤተክርስቲያን ለመመረቅ ሲሄድ መንገድ ላይ አብያተ ክርስቲያናት አሉ። እንግዲህ መንገድ ላይ ይጠብቁናል። ጎራ ካላላችሁ ይላሉ። ጎራ እያልን እየባረክን ህዝቡንም እየመከርን እናልፋለን እና ሚካኤል ቤተክርስቲያን ይመስለኛል እየተሰራ ነው፣ አዲስ ነው። አሮጂ ትባላለች አካባቢዋ። ጎራ ካላላችሁ ተባለና ወረድን፣ ተሳልመን ጸሎት አድርገን ስንወጣ ያዙኝ፣ መኪና ያዙ። አባታችን አሉ። አቤት። ዝናብ ካጣን ይኸውና ከ4 ወር በላይ ሆኖናል። ከብቶቻችን እያለቁ ነው። እባኮትን አባታችን ወደ እግዚአብሔር ካልነገሩልን ካልጸለያችሁልን እኛም ልናልቅ ነው፣ ዝናብ ጠፋብን አሉ። ከዚያ ወይ ዝናብ አጣችሁ? አዎ። እስካሁን ሳይዘንብ ቀርቶ? አዎ። በሉ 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 ዛሬ ማታ ስለሚዘንብ እኔ እንደው ደስ ብሏቸው ይደሩ ዛሬ ብዬ ነው። በእውነት ደስ እንዲላቸው ተስፋ ነው። የሰው ልጅ እኮ ተስፋ ካጣ እኮ ሞተ። ሰው በአባባልም አለ፣ ያለ ምግብ ስንት ቀን መቆየት ይቻላል፣ ያለ ውሃም እንደዚሁ፣ ያለ ነፋስ ወይ ያለ እስትንፋስ ደግሞ የተወሰነ ስንት ደቂቃ ነው የተባለው። ያለ ተስፋ ግን አንድ ሰከንድ መቆየት መኖር አይቻልም ይባላል። እንግዲህ ያው አባባል እና በተስፋ ደስ እንዲላቸው ብዬ ነው ዛሬ ለምን ተደስተው አድሩም ብዬ፣ በሉ ዛሬ ዝናብ ስለሚዘንብ ባይሆን በጊዜ ግቡ፣ በጊዜ ግቡ፣ እንዳታመሹ በጊዜ ግቡ፣ በሉ ደህና ሁኑ፣ ይመጣል ዛሬ ብያቸው ጸሎት አድርገን ባርከን ሄድን። እነሱ እልልልልል አሉ። በቃ በጣም ተደሰቱ፣ አጨበጨቡ። ይመጣል በሉ ደህና ሁኑ ብዬ ሄድኩኝ። መኪና ውስጥ ገብቼ ከመነኮሳት አጠገቤ ያሉ እንደው እግዚአብሔር እውነት ቢያደርገው አሁን ይሄ እንደው ምን ይባላል እያለ፣ አይ መቼም እግዚአብሔር የሚሳነው ነገር የለም እንደ እምነታቸው ይደረግላቸዋል እያሉ መነኮሳቱ እየተጨዋወትን ሄድን። ልክ የሚሄድበት ቦታ ስደርስ ቤተክርስቲያኑ ጋር ስንደርስ ያው ከተማ ነገር ናት። ገባ ስንል ማካፋት ጀመረ ወደምንሄድበት ማለት ነው። ለካ እዛም ዝናብ አልነበረም እና ግቢው ስንገባ ልክ መኪናችን ከፍቶ ግቢ ስንገባ በቃ መስኮቱ ተከፍቶ የተለቀቀ ነው የሚመስለው። በቃ አጥለቀለቀው። እኔ ከመኪናዬ እንዴት ልውረድ? መውረጃ እስከማጣ ድረስ ተጥለቀለቀ። በኋላ አይ አምላኬ ለኔው ነው እንደ ያልኩት እኔማ ለነዚያ ነበር እንጂ ይሄ ዝናብ ለነዚያ ቢሆን ብዬ በውስጤ ተመኘው እና ወዲያው ደግሞ አባራ፣ ፀሐይ ሆነ፣ ታቦት አወጣን፣ መረቅን። በኋላ ምዕመናን ይህንን አይተው ሙስሊሞች ሁሉ አልቀሩ፣ ተሰበሰበ ህዝቡ። ምን መጣ ብለው ማለት ነው። በቤተ ክርስቲያን ሙስሊሞች ሁሉ ተሰበሰቡ። በኋላ ለህዝቡ እኔ ምዕመናን የዛሬው ዝናብ ሁላችንንም ደስ ብሎናል። ደስ ብሏችኋል? አዎ በጣም ደስ ብሎናል። እኛ እንኳን የጸለይነው እዚያ ለጠየቁን ነበረ ብዬ ይህንን መልእክት ስናገር አንዱ ካጠገቤ እንዲህ አባታችን ከዚያ የመጣ እንዲህ አባታችን ዝናቡ እኮ ሲለቀው እዛ እናንተ እዚህ አልደረ
በጣም ተአምር። በነገራችን ብዙ ጊዜ ላይ በቃ በመጽሐፍት ብቻ የምናውቃቸው ተአምራት አሁን በተግባር ጭምር የምናያቸው ነገሮች አሉና በጣም የሚያስደስት ነገር ነው። አቡነ ናትናኤል እንግዲህ ቁልቢ በዓል ለማክበር ድሬዳዋ እንደገቡ ዜናዎች እያየን ነው። በሰላም ይመልሶት እንላለን። እግዚአብሔር ይስጥልን። ከዚህ ጋር በተያያዘ ብፁዕ አቡነ ገሪማ ከህፃናት ጋር እየዘመሩ ሳይ በጣም ደስ ብሎኛል። ይሄን በግብፅ ቤተክርስቲያናት ነበር ብዙውን ጊዜ የማየው እንደዚህ ከህፃናት ጋር የሚደረግ ዝማሬዎች፣ ከህፃናት ጋር የሚኖሩ ጨዋታዎች በጣም የግብፅ ቤተክርስቲያን ሳይ በጣም ውስጤ ደስ ቢለውና መቼ ነው የኛ አባቶች ከህፃናት ጋር ሲጫወቱ የምናይ፣ ህፃናትን ሲያስተምሩ የምናይ፣ ከህፃናት ጋር አብሮ የሚውሉ ብዬ አስብ ነበርና እስኪ ይሄን ሳይ በጣም ደስ ብሎኛል እውነት ለመናገር።
ለካ እንዲህ ጎበዞች ናችሁ።
አይናፍቃችሁም እነዚህ አይነት ነገሮች? አባቶችን ከህፃናት ጋር ማየት፣ ህፃናት ሲያስተምሩ ማየት፣ መኮትኮት ማየት በጣም ነው የሚናፍቀኝና አቡነ ገሪማ በረከታቸው ይደርብን።
እግዚአብሔር በጾም ምን እንደሚሰጥ የገባው ሰው ሳልበላ ብሞትስ ይላል፣ ቢቀርብኝስ ይላል። በተለይ ወደ አዳማዊው ማንነት መመለስ ከፈለግ፣ ወደ ጥንተ ተፈጥሮ ቅድስና መመለስ ከፈለግ፣ የምግብ መጫወቻ መሆንህ እንዲያቆም ከፈለግ። አሁን እኮ እኛ የምግብ መጫወቻ ነን ታውቃላችሁ። ሳንበላ መኖር አንችል። በጣም እኔ በእውነት ምግብና እንቅልፍ ነው ከእርግማን በኋላ የወረደብን ነገር። እኔ በጣም ሰው የሚያሳዝነው በዚህ ነው በእውነት። ከእኔ ጋር ናችሁ። አሁን ምድር ላይ አንድ ሰው ቢኖር 100 ዓመት ኖረ እንበል። 100 ዓመት ቢኖር ከ100 ዓመቱ 50 ዓመቱን ተኝቶ ነው የሚያሳልፈው። ምን አድርጎ ቀንሶ 50 ዓመት የለም 50 ዓመት ቀረ። 50 ዓመቱን የሚኖር መሰለ? ቆይ ልንገርህ። ከ50 ዓመት ውስጥ ሲበላ የሚያሳልፈው ስንት ዓመቱ? አይ የአሜሪካን አላልኩም። እኔ በእውነት እዚህ ሀገር ከመጣው ያየሁት በጣም የገረመኝ አባቶች በእውነት ምግብ ረጅም ሰዓት ነው እዚህ የሚበላው። 3 ሰዓት እኔ እንደው ስብሐት አይደለም እግዚኦ ነው መባል ያለበት። ማለት ርዝመቱ ትንሽ በጣም ማለት መቼስ ከሀገር ስንወጣ የመጀመሪያችን አይደለም፣ ግን የዚህ ትንሽ በዛ። አዎ በጣም ረዘም ይላል። Starter ም አለ፣ አዎ main course አለ። እኛ starter ረሃብ ነው የምናውቀው። ማለት ሰውየው start ለማድረግ ዝግጁ ነው አይደለ? ከራበው starter ኡ አለ፣ ከዛ main course አለ። 4 ሰዓት 3 ሰዓት እንዴ በእውነት ያስኮንናል። ከዛ ደግሞ የሚደፋው ምግብ ቅዱስ አምብሮስ ቢያይ ምን ይላል? አሜሪካን ሀገር ብሎ የሚጮህ ይመስለኛል። በእውነት አንተ ያስተረፍከው ምግብ ምግብ ያጣው የወንድምህ እራት ነበረ ይላል። አንተ የማትለብሳቸው በቤት የሰቀልካቸው ልብሶች የወንድምህ ልብሶች ነበሩ። ይሄንን ተወውና ግን ምግብ ስንበላ የምንፈጀው ጊዜ አለ። ምግቡን ለማዘጋጀት የምንፈጀው ጊዜ አለ። የለም ለማብሰል፣ ለመታጠብ፣ መጸዳጃ ቤት ለመግባት የምንፈጀው ጊዜ አለ። ከ100 ዓመቱ ስንት ዓመት ቀረ? አዎ እችም ኑሮ ሆና ደግሞ መንገድ ላይ በትራፊክ ደግሞ የምታሳልፉት አለ አይደል? እየነዳችሁ ለእንጀራ ጉዳይ ብለን ስንሄድና ለእንጀራ ጉዳይ ብለን ስንመለስ ማለት ለመኖር ሲዘጋጅ ይሞታል ሰው። በእውነት አያሳዝንም? በጣም ትንሽ ጊዜ። ለዚህ ነው ቤተክርስቲያን ስንቅ እንድታቆይ ስለፈለገች ጾም ያበዛችው። ለዚህ ነው። እንደፈለክ መሆን ከፈለክ፣ ነፃ መሆን ከፈለክ፣ ስጋህን ማዘዝ ከፈለክ ጹም። ባሪያ መሆን ካልፈለክ የፍትወት የምኞትህ ተገዥ መሆን ካልፈለግ ጹም። ኃይል ታገኛለህ፣ ታየዋል። ሰይጣን ይፈራሃል፣ አንተ ሰይጣንን አትፈራም። ስትጾም እሳት ይተፋል አፍህ፣ አይኑን ይወጋዋል ስግደትና ጸሎት። ያም ባይሆን የሚጾም የሚጸልይ ሰው ወደ ቀደመው የጥንተ ተፈጥሮ ማን አሁን የሚገርመው ድሮ ሃይማኖት ነው ብለው ሲያጣጥሉ የነበሩ ሰዎች አሁን intermittent fasting ምናምን እያሉ አይደለም፣ ገና ገና ይሰግዳሉ፣ ገና ይሰግዳሉ። ሰው በትክክል ሲሰለጥን ወደ መጽሐፍ ቅዱስ ነው የሚመለሰው። ወንድም ወደ መጽሐፍ ቅዱስ ነው የሚመለሰው፣ ወደ ስግደት ነው። ጾሙን አሁን ሳይንሱ አምኖ በ24 ሰዓት አንዴ ብላ ይላል። ጾም ማለት ምን? ጾም ዘወትር ማለት ምንድን ነው? ይሄን እኮ ነው ቤተክርስቲያን ስታስተምር የኖረችው። Meditation ብለህ መከራ ሱባኤ አገባም እንዴ? እሱ እኮ ነው። ሌላ ምን አለ? በእንግሊዘኛ መሆን አለበት የግድ ነበረ እጃችን ላይ እኮ ስላላወቅ ነው። የጾምን ጥቅም አሁን ዓለም ራሱ በደንብ ገብቷታል። ሰይጣንንም ድል የምንነሳው ስንጾም ነው።
ለመምህራችን ዲያቆን ሄኖክ ኃይሌ እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን። እስቲ መምህራችን ዲያቆን ብርሃነ አድማስ ከዚህ ጋር ያራቀ ነገር የሚናገሩት ነገር አለ። እስቲ እንስማ።
ጎረምሶቹ አንዷ እንደው የእንግሊዟ ንግስት አጭታሃለች ብትባል ምን ትላለህ? እንዴ እግዚአብሔር የልብ ንጽህናዬን አይቶ ለዚህ አበቃኝ አንልም? እንላለን። ክርስቲያኖች ፈትሹት። ለቤተ ክርስቲያን ልትቀኑ ትችላላችሁ፣ ልታስቡ ትችላላችሁ። ቅናታችሁ ኦርቶዶክሳዊ ካልሆነ ግን በደላችሁ የከፋ ነው። አሁን የዛሬ ሰው የራሱ አተረጓጎም ሲጋጭ ማቴዎስ ወንጌልና ሉቃስ ወንጌል ይጋጫል፣ ዕብራውያንና ኢሳይያስ ይጋጫል። የተጋጨው ያንተ ጭንቅላት ነው ወዳጄ፣ መጽሐፉ አልተጋጨም። ኦርቶዶክስ ርቱዕ ናት። አንተ ኦርቶዶክስ ነህ፣ ኦርቶዶክስ ርቱዕ፣ አንተ ግን ርቱዕ አይደለም። ኦርቶዶክስን ርቱዕ አድርገህ አልተረዳሃትም፣ አታውቃትም። ርቱዕነት በአንተ ውስጥ ቢኖር ልትሳደብ አትችልም። ሃይማኖቱ ፍጹም የሆነ ሰው ምግባሩ ፍጹም ነው፣ በምንም ጥርጥር። ከፈለገ እግዚአብሔር በአንድ ቅጽበት እንደ ኢዮብ ንብረት በአንድ ቅጽበት ሊያጠፋው ይችላል አይችልም? ይኸው እኮ አየ ነው። በዚህ ዓመት በዚህ 4 ዓመት ንብረቱ ድንገት የጠፋበት ሰው የለም። ህይወቱ፣ ቤተሰቡ የሚንገበገብለት ንብረት፣ የሚሳሳለት ንብረት፣ የሚንቆጠቆጥለት ንብረት፣ እነዚህ ቄሶች ጠገቡ አምጡ አምጡ ይልና የሚለው ንብረት በደቂቃ እኮ ያጠፋባቸው ሰዎች አሉ።
የዚህ በነገራችን ላይ የዚህ የጸጋዬ ክፍሉ የሚለው ዋና ቻናል ዓላማው ይሄ ነው። ኦርቶዶክሳዊ መሆንን፣ ኦርቶዶክሳዊ እይታን ማዳበርን፣ ኦርቶዶክሳዊ ቅንዓትን ማዳበርን፣ ኦርቶዶክስ ቤተክርስቲያን ምን ታስተምራለች የሚለውን ነገር በደንብ አድርገን እንድናየው፣ ከሆነ ከስሜት ከግለሰብ ከሆነ ተከታይነት ወጥተን ቤተክርስቲያንን ሁለመናዋን እንድናቃት ነው ዓላማው፣ እሱ ነው፣ ሌላ አይደለም። እስቲ አንዱ ተሐድሶ ነኝ ብሎ ወጣ መናፍቅ፣ መቼስ ተሐድሶ ሰው ሲሆን ሁሌ አፉን የሚከፍተው ቤተክርስቲያን ላይ ስለሆነ እስቲ የከፈተው አለ፣ ከሆነ መዝሙር ላይ ተነስቶ ከዘማሪ ቴዎድሮስ ላይ ትችቱን አቅርቧልና እስቲ እንስማ።
እሺ፣ እንደሰማነው እንግዲህ ግጥሙን ለማስታወስ ያክል ላንብበው። አይናችን ነሽ ማርያም አንቺን አይንኩብን፣ የተዋሕዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ፣ በሐሴት ቆመናል ደስታን ስለወለድሽ።
በአዲስ ኪዳን የትኛውም የሐዋርያት አስተምሮ ውስጥ ማርያም አይናችን መሆኗን የሚያሳይ ክፍል የለም።
ክብር ይግባትና እንኳንስ ቅድስት ድንግል ማርያም ለእኛ ለኦርቶዶክሳውያን አይናችን መባሏ ቀርቶ ቅዱስ ጳውሎስ እንኳን በመልእክቱ ኤፌሶን መልእክት ምዕራፍ 5 ቁጥር 23 ላይ ባል የሚስት ራስ ነው ብሎ አንድ ሕጋዊ ባል ለሚስቱ ራስ ተብሎ ተገልጿል። ታዲያ የቱ ነው የሚደንቀው? ባል የሚስት ራስ መባል ነው ወይስ ድንግል ማርያም ላመኗት በምልጇ ለተማመኑ ለእኛ ለኦርቶዶክሳውያን አይን መባሏ? በበለጠው በራስ ወንድ ልጅ እንኳን በባልነቱ ከተሰየመ ድንግል ማርያም እኛ የተሰወረውን ገልጣ የራቀውን አቅርባ ብርሃን ሆና ፋና ሆና ገልጻ የምታሳየን ወደ ክርስቶስ የምታደርሰን አማናዊት አይናችን ብትባል ምንድን ነው ስህተቱ? የፕሮቴስታንቱ ስብስብ ስራው መቃወም ነው። ገድልና ድርሳናቱ ሲያልቅባችሁ ብላችሁ ብላችሁ ደግሞ መዝሙሮቻችንን መተቸትና አቃቂር ማውጣት ጀመራችሁ። በዚሁ አጋጣሚ ፕሮቴስታንት ማለት ለዘላለም እንዲቃወም ተሰርቶ የተዘጋጀ አንድ የምንፍቅና መርዝ ነው። ለመሆኑ ግን ለምንድን ነው እመቤታችንን አይናችን የምንላት? ወደ ኦርቶዶክሳዊ ምላሽ እንመለስ። በመጽሐፍ ቅዱስ ውስጥ አይን ወይም በአካላት የሚጠሩ በጣም ብዙ ነገሮች አሉ፣ እንኳን ድንግል ማርያምን ቀርቶ። ለምሳሌ በመጽሐፍ ቅዱስ ውስጥ ሚስት አይን ተብላ ትገለጻለች፣ የባል። ለምሳሌ ማቴዎስ ወንጌል ምዕራፍ 5 ላይ እንዲሁም ምዕራፍ 18ም ላይ ጌታ ሁለት ቦታ ተናግሮታል። ለምሳሌ ምዕራፍ 18 ቁጥር 9 ላይ ዓይን ብታሰላክልህ ከአንተ አውጥተህ ጣላት። ሁለት ዓይን ኖሮ ወደ ገሃነመ እሳት ከምትጣል ይልቅ አንድ ዓይን ኖሮ ወደ ሕይወት መግባት ይሻልሃል በማለት ተናግሯል። ታዲያ አንድ ዓይን ኖሮ ብትገባ ይቻላል ያለው ዋነኛ ትርጉሙ ጌታ ዓይን ስለማውጣት አይደለም ያወራው። ይህንኑ ምዕራፍ 5 ቁጥር 30 ላይ ጌታ ተናግሮታል። እያወራ ያለው ጌታ ስለ ዝሙት ነው። አንድ ዓይን የተባለች ሚስት ናት። ኃጢአት እንስራ፣ እንመንፍቅ፣ እግዚአብሔርን እንካድ፣ ክርስቶስን እንካድ፣ እመቤታችንን እንካድ፣ ቤተ ክርስቲያን እንንቀፍ፣ ከሃይማኖት ወደብ ከምግባር ወደብ እንውጣ ብትልህ አንተ ሁለት ሆነ ከሚስት ጋር ገሃነም ከምትገባ አንድ ሆነ መንግስተ ሰማያት ብትገባ ይሻላል ብሎ አንዱ ፍቺ የሚፈቀድበትን ምክንያት የተናገረበት ነው። ይሄን ምዕራፍ 5 ቁጥር 31 ላይ ሚስቱን የሚፈታ ሁሉ የጽሕፈቷን ደብዳቤ ይስጣት ብሎ ከተናገረ በኋላ ማብራሪያውን ያስቀምጣል። ዓይን የተባለችው ሚስት ናት። ሚስት ዓይን ከተባለች ድንግል ማርያም የዓለም እናት ዓይን ብትባል ምንድን ነው ስህተቱ? በመጽሐፍ ቅዱስ ውስጥ ሕግ ወይም ስርዓት ዓይን ለዛው ብሌን ተብሏል። በመጽሐፍ ውስጥ የዓይን ብሌን ወይም ዓይን ተብሎ ተገልጿል። መጽሐፈ ምሳሌ ምዕራፍ 7 ቁጥር 2 ላይ እንዲህ ይላል፣ ትእዛዜን ትኖራለህ፣ ሕጌንም እንደ ዓይን ብሌን ጠብቅ። ሕጌን እንደምን? እንደ ዓይን ብሌን። የእግዚአብሔርን ትእዛዝ፣ የእግዚአብሔርን ሕግ፣ የእግዚአብሔርን ትእዛዝ በምንድን ነው የመሰለው? በዓይን ብሌን የመሰለው። በመጽሐፍ ውስጥ ካህናትም ዓይን ተብለዋል። ሐዋርያት ሥራ ምዕራፍ 3 ቁጥር 4 ላይ ጴጥሮስና ዮሐንስ ለጸሎት ቤተ መቅደስ በሄዱ ጊዜ ያንን ሕመምተኛና ሽባ ምንድን ነው ያሉት? ብር ሲለምናቸው እነሆ በኪሳችን በልብሳችን ውስጥ ምንም አይነት ልብስ ብር የለም። ነገር ግን ጴጥሮስም ከዮሐንስ ጋር ትኩር ብሎ ወደ እነርሱ ተመልክቶ ወደ እኛ ተመልከት አለው ይላል። የሐዋርያቱን ዓይን ማየቱ መዳን ከሆነለት ድንግል ማርያምማ እንዴት ዓይኗ ለእኛ ዓይን አይሆንልን? ታዲያ እንዲህ ከሆነ ድንግል ማርያምን ለምንድን ነው ዓይናችን ነሽ? ታዲያ ሁለት ምክንያቶችን እናንሳ። አንደኛ አካላዊ ቃልን በስጋ ብእሲ በተዋሂዶ ያየንባት ጽሕፈቱን ያነበብንባት ብራና ፀሐዩን ያየንባት ምስራቅ ስለሆነች ነው። ለዘመናት ተሰውሮ የነበረውን አምላክ በተዋህዶ ከእርሷ ስጋና ነፍስን ነስቶ በተዋህዶ ተገልጾ ያንን ክርስቶስን የዳሰሱት የሳሙት ያቀፉት ኢየሱስ ክርስቶስን ያየንባት ዓይናችን ምክንያተ አስተርእዮ የመገለጡ ምክንያት እሷ ስለሆነች ነው። ለዚህ ነው የዮሐንስ ወንጌል አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 1 ላይ ዮሐንስ በመልእክቱ የተናገረው ይህንን ነው። ስለ ሕይወት ቃል ከመጀመሪያው የነበረውንና የሰማነው በዓይኖቻችን ያየነው የተመለከትነው እጆቻችን የዳሰሱትን እናወራለናል፣ እንሰብካለን። ስለዚህ በእርሷ በኩል አካላዊ ቃልን አይተንባታል። ስለዚህ ዓይናችን ነሽ እንላታለን። ሁለተኛው ደግሞ ለምንድን ነው ከተባለ በእርሷ ሕይወት ውስጥ የአካላዊ ቃል የክርስቶስን ሕይወት አይተንባታል። እንዴት? ዓይን ለሌላው ነገር ማያ እንደሆነ ሁሉ በእርሷ የድንግልናና የእናትነት ጥምረት የክርስቶስን የትስብእትና የመለኮትን የተዋህዶ ጥምረት ገልጾ እርሷ እናትም ድንግልም እንደተባለች ሁሉ ክርስቶስም አምላክ ወሰብ ለመባሉ ምሳሌነት አለው። ድንግልም ብቻ አይደለችም፣ እናት ናት። እናትም ብቻ አይደለችም፣ ድንግል ናት። ክርስቶስም ሰው ብቻ አንለውም፣ አምላክ ነው። አምላክ ብቻ አንለውም፣ ስጋ ብእሲን ተዋህዷልና በተዋህደው ስጋ የሰው ልጅ ተብሏል። ስለዚህ በዚህ አንጻር ድንግል ማርያምን ዓይናችን ነሽ ብለን እንጠቅሳታለን። ዓለሙ እንዲህ እያለን ስናመሰግናት እንኖራለን። በረከቷ ይደርብን።
ለወንድማችን ዲያቆን ኢዮብ እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን። አሁን ወንድማችን ከጠቀሰውም በተጨማሪ ቅዱስ ኤፍሬም ሶሪያዊ እመቤታችንን የቀኝ ዓይን ብሎ አስቀምጧታል። የቀኝ ዓይን ብሎ ያስቀመጠበት ምክንያት ደግሞ ይዘረዝራል እዛ። የግራ ዓይን ብሎ ያስቀመጣት ሔዋን ሲሆን ለመጥፊያችን ምክንያት እንደሆነች ሁሉ ለመዳናችን ድህነት እንድናይባት ጌታ እንድናይባት ያደረገችን እመቤታችን ነችና የቀኝ ዓይን ብሎ በሰፊው በዝርዝር አስቀምጦለታል። ምናልባት አስፈላጊ ከሆነ የቴሌግራም link ኡን ከስር አስቀምጥላችሁና ገብታችሁ ሙሉ ማንበብ ትችላላችሁ። ለምን የቀኝ ዓይን ብሎ እንዳላት በዝርዝር ስለምታገኙት ነው። እስቲ ከማህበራዊ ወደ ማህበራዊ ነገር ደግሞ እንመለስ። እስቲ ይህን ህፃን እንመልከተው እና እንደ አንድ ኢትዮጵያዊ እንታዘብ እስቲ።
ሰላም ቤተሰቦች እንዴት ናችሁ? አለው እግዚአብሔር ይመስገን እኔ ደህና ነኝ። እንደ ሁልጊዜው ይሄ ቪዲዮ ለሌሎች እንዲደርስ በቅንነት copy link እና share በማድረግ ተባበሩ። እንዲሁም ደግሞ የ plus ምልክቷን በመንካት ቤተሰቡን ዛሬ የመጣሁት እንግዲህ መግቢያው ላይ የተመለከትነው ቪዲዮ በተመለከተ የተወሰነ ነገር ለመናገር ነው። እስኪ ቪዲዮ ኒት እንግዲህ በዚህ ቪዲዮ ላይ እነዚህ እሷ ከፍ ብትልም ሁለቱም ልጆች ናቸው እና እነዚህ ሁለት ልጆች በጥፊ ሲመታቱ በጨዋታ የሚመስል ግን ጉዳት ላይ የሚጥል ነገር ሲያደርጉ ይሄ ሰው ደግሞ ቆሞ በእርግጠኝነት ከነሱ እድሜ በላይ ነው። እናትም አባትም ወይም አጎትም ሊሆን ይችላል፣ የፈለገውን ነገር ሊሆን ይችላል። ነገር ግን የቤተሰቡ አካል ነው። ስለዚህ ቆሞ ቪዲዮ ይቀርጻቸዋል ማለት ነው እየሳቀ። እሺ ይሄን ቪዲዮ አስተላለፍ፣ ከዛ ምን እንሆን እኛ የምናየው ሰዎች እንሳቅ ወይስ እናልቅስ? ምንድነው የምታገኘው ጥቅም? እንዴ ቲክቶክ ላይ ወይም social media ላይ እኮ content creator መሆን ማለት ሌሎችን ጉዳት ላይ የሚጥል ነገሮች ማድረግ ማለት አይደለም። ወይም ደግሞ ሌሎችን ጉዳት እየተጎዱ ቪዲዮ እየቀረጹ መልቀቅ ማለት አይደለም። ፈጠራ የሆነ ነገር ማቅረብ ነው። ሌሎች የሚደሰቱበት፣ ሌሎች የሚዝናኑበት፣ ሌሎች ሰዎች ከዛ ነገር ትምህርት አግኝተው ያላወቁትን ነገር የሚያውቁበት ማለት ነው። በቃ content creator እኮ ማለት ትክክለኛው ይሄ ነው እንጂ እንዲህ የወረዱ ነገሮችን መስራት ማለት አይደለም። ይሄ ቪዲዮ ቀረጽክ፣ ከዛ በኋላ ምን ለማድረግ ነው ያሳብ? ሰዎች እንዲስቁ ነው አይተው ወይስ እንዲያዝኑ ነው? ምንድነው የምትጠቀመው ነገር? ይሄ ቪዲዮ እኛ አይተን እኮ እናሳልፈዋለን። ተጎጂ የሚሆኑት ግን የራስ ስጋዎች ወይም ደግሞ እነዛ ዘመዶች ወይ ልጆች ሊሆኑ ይችላሉ። ምንድነው የምታተርፈው ነገር? ብዙ ሰው like አረገልህ ወይም share አረገልህ፣ ልጆች ግን ጉዳት ላይ ወድቀው ግን ከታመሙ ምንድነው ጥቅሙ? Like ኡን አውጥተህ ልታሳክማቸው ነው ወይስ ምን ልታረገው? ሰው እንዴት አይምሮ ማሰራት ያቅተዋል በዚህ ደረጃ? የሕክምና ባለሙያዎች እንደሚሉት በሕክምናውም እንደዚህ አይነት ነገሮች አንደኛ ወዲያውኑ ጉዳታቸው ወዲያውኑ ይታያል። ነገር ግን አንዳንዶቹ ደግሞ እየቆዩ ከጊዜ በኋላ ደግሞ ጉዳታቸው ከፍ እያለ ይመጣል። እንዲህ ደግሞ እየቆየ ደግሞ ጉዳታቸው ከፍ ከሚሉ ነገሮች አንደኛው የጆሮና የአይን ነገር ነው። አይታችሁ ከሆነ በጣም ብዙ ድምፅ የሚበዛባቸው ቦታዎች ላይ የሚሰሩ ሰዎች ወዲያውኑ ጆሮአቸው ምንም ችግር የለውም። ከጊዜ በኋላ ግን በሂደት የጆሮ የመስማት አቅማቸው እየቀነሰ ይመጣል። እንደዛ ሁሉ ይህን የሚያክል ጥፊ እየተመታቱ እያየ ቆመ ስስቅ እኔ በጣም ነው ያዘንኩት። ጤነኛ መሆንንም እጠራጠራለሁ። እርግጠኝነት ወይን አባታቸው ትሆናል፣ ወይን ወንድማቸው፣ ወይን አጎታቸው ልትሆን ትችላል። ግን እንዴት ነው ሰው እንዲህ እየተመታታ ልጆች እንዲህ በዚህ ደረጃ እየተመታቱ እያየ መሳቁን የጤነኝነትን የሚያሳየኝ ነገር አይደለም። ማለት ምን ያህል ለ like እና ወይም ደግሞ እንዲህ ቪዲዮ post ለማድረግ ብቻ እንደምቸኩል ነው የሚያሳይ። ደግሞ በጣም የገረመኝ አንድ ቦታ ላይ አይታችሁት ከሆነ ይሄ ልጅ
እጅሽ እጅ
እሷ በጣም በጥፊ በመተው ሰዓት አይኑን የመታችው እና ምን ይላል? ተይ አይኑን አትምቹ፣ እንትኑን አትምቹ፣ ፊቱን እየመታችሁ ምኑን ትምታው? ከዚህ በላይ ፊት ላይ እኮ ነው አይንም ጆሮም ያለው እኮ ፊት አካባቢ ነው። ስለዚህ ልጅቷ ስትመታ ልትመታው የሚችለው እነዚህን አካባቢዎች ነው እንጂ ለይታ ጉንጩን ብቻ አትመታውም። ሲቀጥልስ እንደዚህ አይነት ጨዋታና እንደዚህ አይነት ምትስ ምን አመጣው? እና ዛሬ ላይ እንደ ቀልድ ያሰብከው ነገር ነገ ከነገ ወዲያ ልጆቹን አይበልባቸውና ጆሯቸው መስማት ቢያቆም ወይን አይናቸው ቢታመም እርግጠኝነት ገንዘብን ጨርሳ አቅም ሲያንስ social media ላይ ትወጣና እርዳታ ሰብስቡልኝ ወይም ደግሞ ከአቅሜ በላይ ነው ልትል ትችላለህ። ግን ያ ደረጃ ላይ ከመድረስ በፊት ዛሬ ላይ ማስቆም የሚገባን ነገር ማስቆሙ የተሻለ ነው። ይህን ቪዲዮህን ሰዎች አይተው ይወጣሉ። ችግሩ ግን የሚተርፈው ለአንተ ነውና አንዳንዴ ይሄም ሰው ሆነ እንዲሁም ደግሞ ሌሎች ሰዎች ሌሎችን የማያስተምር ሌሎችን የማይጠቅም ነገር ግን በሌሎች መጎዳት ላይ ቪዲዮ እየቀረጻችሁ የምትለቁ ሰዎች በተቻላችሁ አቅም ቆም ብላችሁ ልታስቡ ይገባል። ጤንነታችሁንም ልትመረምሩ ይገባል። በሌላው ችግርና በሌላው መጎሳቆልስ ወይም ደግሞ በሌላ ህመም በሚሆኑ ነገሮች ላይ እየሳቀ ቪዲዮ የሚለቅ ሰው ለእኔ ጤነኛ አይደለም።
እሱም ብቻ አይደለም። በነገራችን ላይ እስቲ እንደ አንድ ቤተሰብ ደግሞ እናስብ። ታላቅና ታናሽ መከባበር መቼ ነው የሚጀምረው? ታላቅ ታናሽን፣ ታናሽ ታላቅን ካልተከባበረ፣ እኔ ታናሾቼ ካላከበሩኝ ምንድን ነው value? ታላቅ የመሆን እድሉ ወይም በቤተሰብ ውስጥ በኩር መሆን ጥቅሙ ምንድን ነው? ቁጭ ብሎ ወላጅ ታላቅና ታናሽ ሲመታቱ ቪዲዮ መቅረጽ የሚሰጠው ምንድን ነው value? ታላቁ ሲሆን ህፃኑ ልጅ እህቱን ታላቅ እህቱ ከሆነች እንዲያከብራት ማድረግ ሲገባው ቪዲዮ እየቀረጹ እንዲደባደቡ እንዲመታቱ ማድረግ እኔ የሚታየኝ ጥቅም ይሄ ነው ብዬ መናገር አልችልም። ግን ሰው ብዙ ጊዜ ያው social media ሲሆን ለማህበረሰቡ ከሚጠቅም ነገር ከማቅረብ ይልቅ የሚጎዳ ነገር ብዙ ጊዜ ማቅረብ ይወዳል። እሱ አሳዛኝ።
አንዳንድ ሰዎች እመቤታችን ቅድስት ድንግል ማርያም ንጽሕት ከሆነች ከእግዚአብሔር እኩል ናት ማለት ነው ወይ የሚል አንዳንድ ጥያቄ ይነሳል። ለዚህ አንድ አብነት ወይም ምሳሌ የምናደርገው አዳምን ነው። አዳም ሳይስት በፊት ንጽሐ ጠባይ ሳያድፍበት ኃጢአት ሳይሰራ ይኖር ነበረ በገነት 7 ዓመት። በገነት 7 ዓመት በንጽህና የኖረው ኑሮ አዳምን ከእግዚአብሔር እኩል ነህ አላሰኘውም። ንጹህ መሆን በራሱ ከእግዚአብሔር ጋር እኩል የሚያደርግ ስላልሆነ ማለት ነው። ምክንያቱም ንጽህና ለእግዚአብሔር የባህሪው ነው። ሰዎች ግን ቅዱስ ንጹህ ቢባሉ የባህሪ አይደለም፣ በጸጋ የሚሰጣቸው ናቸው።
ሌላ ትልቅ ማስረገጫ መላእክት ናቸው። መላእክት ንጹሐን ናቸው፣ ኃጢአት አይስማማቸው። መላእክት ንጹሐን ስለሆኑ ኃጢአት ስለማይስማማቸው ከእግዚአብሔር እኩል ናቸው አንልም። ሰጫቸው እግዚአብሔር ስለሆነ። ስለዚህ እመቤታችን ቅድስት ድንግል ማርያም ኃጢአት አላገኛትም፣ ከሴቶች ሁሉ የተባረከች ናት፣ የተመረጠች ናት ስንል እንደው ከእግዚአብሔር ጋር እኩል የማድረግ አስተሳሰብ አይደለም፣ ግን ከፍጥረታት ሁሉ የላቀች መሆኗን የሚያሳይ ነው። ዘርም ባያስቀርልን ኖሮ እንደ ሰዶም በሆንን እንደ ገሞራ በተቆጠርም ብሎ ነቢዩ የተናገረላት አንድ የቀረች ዘር እመቤታችን ቅድስት ድንግል ማርያም ናት። በማእከለ አስዋክ ዘጸገየት ጽጌ ሃይማኖት ዘበአማን ይላል ሊቁ። በእሾኮች መሃል ያበበች የሃይማኖት አበባ ይላታል። ስለዚህ የሰው ልጅ እንዲድንባት የተገኘች አንዲት ዘር ናት እመቤታችን ቅድስት ድንግል ማርያም። ስለዚህ ከፍጥረታትም በሴትነቷ ደግሞ ከሴቶች ሁሉ የምትልቅ የምትበልጥ ናት ማለት ነው።
ዲያቆን ቃለ ያሰማልን፣ ተስፋ መንግስተ ሰማያትን ያወርስልን።
ብሩ ሳይኖር ለደላላ ነግሬ ጨርሻለሁ። እንግዲህ ቤት ፈልጉልኝ ብዬ ማለት ነው። ብሩ የለም ግን በቃ already ለደላላ ነግሬ ያለው even የታክሲ ብር የለኝም። ግን እንደምንም ሄዳለሁኝ፣ አየዋለሁ። ልክ ብር እንዳለው ሰው ነው የምነጋገረው፣ የምደራደረው። አይ ይሄኛውን ዋጋ ቀንሱልኝ፣ አይ እንደዚህ ቦታው አልተመቸኝም፣ አንደኛ ፎቅ ላይ፣ አይ እዚህ ጋር አልፈልግም። Like ብር እንዳለው ሰው ነው act የማደርገው። እና አንድ class ም አለ ዳዊት ድሪምስ ጋር የምንማረው act as if የሚባል፣ ልክ እንዳለው እንደሆነ ሰው act አድርግ ይላል ዴቭ። እና act ሳደርግ የነበረው እኔም ልክ እንደዛ ነበር ሱቁ ከመከፈቱ በፊት። እና ለቤተሰቦች ስነግራቸው አንቺ እብድ ነሽ፣ ያምሻል እንዴ፣ ማለት አርፈሽ ተቀመጪ ትከስሪያለሽ ነው የሚሉኝ። ከዛ በኋላ ብሩም መጣ፣ ገንዘቡም መጣ። ለስራ የሚያስፈልገኝ 500,000 ብር አግኝቻለሁ እያልኩኝ ነበር የምጽፈው። እና finally ቤቱ ተከፍቶ እቃው ተሟልቶ ምን ብሎ በኋላ ላይ መጨረሻ ላይ ብሩን ስደምረው exactly 500,000 ብር ነው የመጣው። ያ ብር እንዴት ነበር የመጣው? ለረዥም ጊዜ አልሸጥ ብሎ የተቀመጠ የቤተሰብ ቦታ ነበረ ለረዥም ጊዜ። ግን the moment እኔ ስፈልግና ልክ ሳምን ገዢውም መጣ፣ ቦታውም ተሸጠ። አንተ ካመንክ ማድረግ የማትችለው ምንም ነገር የለም። ሱቁ ተከፈተ። ከተከፈተ በኋላ ለተከታታይ 4 ወሮች ሰራሁኝና ነገሮች ግን እንዳሰብኳቸው አልሄዱልኝም። በጠበቅኳቸው pace አልሄደልኝም። እንዳሰብኩት አላተረፍኩኝም እና ያወጣኋቸው ወጪዎች በሙሉ 500,000 ብር በሙሉ ከ4 ወር በኋላ ከሰረ ማለት ነው።
ሲያልቅ እኔ ልክሰር፣ እኔ ልክሰር። ግን ብታምኝ እኮ ትችይ ነበር እኮ። ማመናችም አሁን አትርፌያለሁ ብለሽ መጀመሪያ ገንዘብ ሳይኖርሽ እንዳመንሽው እንደ ሀሳብ ነው፣ እንዳትቀየሚ። ብታምኚስ አትርፌያለሁ፣ አሁን ቅርንጫፍ ደግሞ ሁለተኛ ለመክፈት ቤት ኪራይ ደላላ ይዘሽ ምናምን ለምን አትጠይቂም? ሁለተኛ ቢሮ ልከፍት ፈልጌ ነው፣ ፋብሪካ እንዳውም ላደርገው ነው፣ ምርቶቹ ለራሴ አምርቼ ነው ሱቅ የሚሸጠው። ካመንክ ሁሉም ይሆናል አላልሽም እንዴ? እንዴ ምንድን ነው የሚያስተምሯችሁ እዚህ ተቆጣጣሪ በሌለበት ሀገር ላይ ያሉ የእነዚህ የንቆ የአነቃቂ አንቺ የጠቀስሽውም ሰው ሌሎቻችሁም እመን እመን እኮ እግዚአብሔርን እኮ ነው። እመን እኮ እኔ አሁን ፈረንጅ ነኝ ብዬ ባምን አሁን መልኬ በአባቴ ራሻዊ በእናቴ ቱርክ ነኝ፣ አያታችን ፓቭሎቭ ነው ስማቸው ይሆናል እንዴ ባምን? እንደውም ይሄ ይቀላል። መሀል ላይ የሆነ ዘር ተቀላቅሎ በጠቁር ነው አንድ አፍሪካዊ ያው intercept አድርጎ ይባል ይሆናል። መቼም አንድ ብር ሳይኖርሽ አንቺ አምነሽ ቤት ስትጠይቂ ከደላላ ጋር እንደው ስትዞሪ የእብድ ስሜት አልተሰማሽም? አላፈርሽም? ማለት ቀብድ እንኳን የሌለው ሰው ሲጠይቅ ልክ አንቺ ቤቱን ስታገኝ ወዲያው የሆነ ቦታ የሆነ የዘመድ ቦታ ገዢ አግኝቶ አዲስ አበባ ውስጥ ቦታ ገዢ አጥቶ መሬት ገዢ አጥቶ እስከዛሬ ቆይቶ ልክ አንቺ ስታምኚ ተሸጠ መሬቱና ሱቅ ከፈትሽ። በእምነት የሚንቀሳቀስ ቢሆን ምን እስካሁን ድረስ እኮ 16ኛ ሱቅሽን ትከፍች ነበር እናቴ። ይሄ እብደት ነው። በቃ ሰዎች ይናገራሉ። እንትናን አትናገረው፣ ዳዊት እንትና አትናገረው፣ በቀለን አትናገረው። ቅዠት ለማስተማር ነው ያንሳለሁ እንዴ? ማንም ቅዠት ለማስተማር እመን፣ ሚሊዮነር ነኝ ብለህ እመን። መንገድ ላይ ቀኑን ሙሉ እመንና ሚሊዮነር ነኝ ብለህ ምሳ የሚጋብዝን ሰው ታያለህ። እዛ ጠብ ትላለህ ተርበህ እመንና ጉቺን እገዛለሁ ብለህ እመንና በለበስከው የደከመ ቱታ የቦንዳ ቱታ ትሽከረከራለህ ቀኑን ሙሉ። ምን የሚሉት አማርኛ ነው? እመኑና ብለህ ወጣቶችን ሰብስበህ ሴሚናር እየተባለ ገንዘባቸውን ከሌለ ወላጅ ላይ ውጭ ካሉ ወንድሞቻቸው ለፍተው ሰርተው እዛ ስንት ሶስት አራት job ሰርተው የሚያገኙ ሰዎች ታናሽ ወንድሜ እንዲህ ኮርስ ሊወስድ ነው ተብሎ ይሄን ሁሉ ሺህ ብር ከፍለህ ቅዠት ጥጋት አለ። ማመን ያለብህ ይሄ መኪና ላምቦርጊኒ ነው ካልክ ይሆናል አይነት ነገር፣ ቀይ መኪና ነው የምፈልገው ካልክ ስታልፍ ሁሉ የምታየው ቀይ ነው ምናምን። የአእምሮ ጤና በጣም ችግር መኖሩን እዚህ ሀገር ውስጥ ማውቀው በዚህ ነው። የአእምሮ ጤናቸው መታከም ያለባቸው ሰዎች አሰልጣኝ ሆነዋል። የህይወት ልምዳቸውን ያካፍል ብሎ መድረክ ላይ የሚጋብዟቸው ሰዎች በቂ ህይወት እንኳን ያልኖሩ፣ የረባ ኑሮ የሌላቸው፣ ልምዳቸው ራሱ ከሌብነትና ከማጭበርበር ያለፈ የህይወት ልምድ የሌላቸው ሰዎች ሱፍ ለብሰው መጥተው፣ ካርቶን የሆነ ሰው በቃ ሱፍ ለብሶ መጥቶ እኔ ልምዴን ላካፍላችሁ ብሎ ወጣቶችን ይበርዛል። እንደሱ ከምትሆን ገደል ብትገባ ይሻላል። አይን እያየ እንደዚህ እጅና እግርን ታስረህ።
በጣም አሳዛኝ ነገሮችን ነው እውነት ለመናገር በእነዚህ በ motivational speaker ኦች እያገኘ ያለው በጣም አስገራሚ ገራሚ ናቸው። እግዚአብሔር አምላካችን ልቦና ይስጥልን እንጂ ትውልዱን እየጨፈጨፉት ያለ ይመስለኛል። የሆነ ሆኖ ዛሬ ነገር ሳላበዛባችሁ በአጭሩ ይህን አድርጌ ልቋጨውና እናንተ ልሰናበት። እስካሁን ድረስ እየተመለከታችሁ like አሊያም ደግሞ subscribe ያላደረጋችሁ ካላችሁ Subscribe ብታደርጉ የምትጠቀሙበት ነው የሚሆነው። ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። መልካም በዓል እላለሁ። ቸር ቆዩ።